ትምህርት ቤት አያስፈልግም። ወላጆቻችሁ፣ መምህራን የግድ በትምህርት ቤት ውስጥ ማለፍ አለባችሁ። ማለፍ ብቻ ሳይሆን ውጤታማ ካልሆናችሁ ህይወታችሁ ጥሩ አይሆንም ብለው በጣም ብዙ ጊዜ ይነግሯችኋል። ግን እውነታው እንደዛ ነው? የግድ ያስፈልጋል በዛ ማለፍ? እስቲ አንዳንድ መረጃዎችን እንይ። ዲግሪ የሌላቸው እነ ቢል ጌትስ፣ እነ ማርክ ዘከርበርግ በቢሊዮኖች የሚቆጠር ለዛውም በዶላር net worth አላቸው። እነ ኢሎን ማስክ ትምህርት ቤትን እንደ torture ያዩ ሰዎች 230 ቢሊዮን ዶላር net worth አላቸው። ይህ ገንዘብ በጣም ትልቅ ነው። ለገንዘብ አልማርም ብላችሁ ትከራከሩ ሰዎችም አላችሁ። እናንተም ብትሆኑ እነዚህ ሰዎች ዝም ብለው አይደለም ይህን ሁላ ገንዘብ ያካበቱት ወይም ይህን ሁላ ሀብት የኖራቸው። ለዓለም ብዙ ነገር ፈጥረዋል፣ ብዙ ነገር ሰርተዋል፣ እናም create አድርገዋል ማለት ነው። እነዚህ ሰዎች በእውቀት ነው የሰሩት። ስለዚህ ለእውቀትም ተማራችሁ ገንዘብም አላችሁት ትምህርት ያስፈልጋል። Education is key ብዙ ጊዜ ይባላል እና ትምህርት ማስፈለጉ ላይ ምንም ጥያቄ የለውም። አልበርት አንስታይን አንድ ጊዜ እንዲህ ብሎ ነበር፣ ሁሉም ሰው ባለትልቅ ተሰጥኦ ነው። ነገር ግን አሳን ዛፍ በመውጣት አቅሙ ከፈተንከው እድሜውን ሙሉ እኔ አልረባም፣ እኔ አልችልም፣ እኔ ደደብ ነኝ ብሎ ነው የሚያምነው። ምክንያቱም የፈተንከው በሚችለው ዘርፍ ሳይሆን በማያውቀው ዘርፍ ነው። ፈተና ላይ እናንተ ትንሽ ከመጽሐፍ የወጣ መልስ ከጻፋችሁ በጣም ከባሰ X፣ ካልሆነ ደግሞ ምንድነው የምቀባጠረው፣ በአቅም ኑር፣ በአቅም እወቅ ምናምን አይነት ነገሮች ናቸው የእናንተ የመጀመሪያ መልሶች። እንዲህ አይነት ትምህርት ቤት፣ እንዲህ አይነት የትምህርት system፣ እንዲህ አይነት መምህራን መጥላት አለመውደድ ምንም ችግር የለውም፣ ልክ ነው። እንደዚህ አይነት ትምህርት ቤትም አያስፈልግም። አንድ ሐኪም ለሁሉም ታማሚ ተመሳሳይ መድኃኒት ቢያዝ ብዙ ሰዎች ይጎዳሉ። ምክንያቱም መድኃኒቱ የሚሰራው ያ በሽታ ላለባቸው ሰዎች ብቻ ነው። ትምህርት ቤት ውስጥ የሚካሄደው ነገር በአጭር አገላለጽ ይሄ ነው። አያችሁ፣ አሁን ላይ ብዙ ነገር ተሻሽሏል። የዛሬ 150 ዓመት ያለው ስልክና አሁን በእጃችሁ ላይ ያለው ስልክ በጣም ይራራቃሉ። የዛሬ 150 ዓመት የሚነዳው መኪናና ዛሬ የሚነዱ መኪናዎች በጣም ነው የሚለያዩት። ነገር ግን የትምህርት system፣ የትምህርት አሰራር፣ የትምህርት ሁሉም ነገር አልተቀየረም። የሆነ ነገር ይሰጥሃል፣ መልሰህ ራሱን በፈተና ላይ ቁጭ ማድረግ ካልቻልክ ደደብ ነህ። ድሮም ይህን የነበረው አሁንም ይሄ ነው ያለው። ወደፊትም ይኸው ሊቀጥል ይችላል። አሁን እኛ የሚጠበቅብንን ኃላፊነት የማንወጣ ከሆነ። እና ትምህርት ቤቶች ለወደፊቱ ነው ለድሮ ነው ተማሪዎችን ወይም ልጆችን ዜጎችን እያዘጋጁ ያሉት? እኔ ለድሮ ይመስለኛል። እናንተ የምትሉትን በሉ። ብቻ በቀን በሰዓታት ትምህርት ቤት ውስጥ ትቀመጣላችሁ። የሆኑ ደረቅ ህጎችን መከተል አለባችሁ። ጸጉራችሁ፣ ዩኒፎርም ምናምን ብዙ ነገር አለ። ሲፈቀድላችሁ ታወራላችሁ፣ ለማርክ ለነጥብ ትወዳደራላችሁ። አንዳንዶቻችሁ ብሎም ትባላላችሁ፣ ትጣላላችሁ። በስተመጨረሻም አሪፍ photocopier የሆኑት መጽሐፍ ላይ ያለውን ሸምድደው ወረቀት ላይ መድገም የሚችሉ ሰዎች ይጨበጨበላቸዋል፣ ባለ ዲግሪ ይሆናሉ። ሌላው ግን ኪሳራ ነው። ይህ አይነቱን ትምህርት ቤት፣ ይህን አይነቱን የትምህርት ስርዓት ጥሉት። ግን እናንተ መጥላታችሁን የምታረጋግጡት፣ እናንተ የምትሻሉ መሆናችሁን የምታሳዩት በዛ ውስጥ አልፋችሁ ስኬታማ ስትሆኑ ነው። ትልቅ ለውጥ ስታመጡ ነው። በሱ ውስጥ ሆናችሁ ለምትወዱት ነገር፣ እናንተ የምትወዱት computer science ሊሆን ይችላል። ትምህርት ቤት ውስጥ ግን Word ሊሆን ይችላል የምትማሩት። ጭራሽ ኮምፒውተርም ላትነኩ ትችላላችሁ። እናንተም ታደርጋላችሁ። በቀን ካላችሁ የእረፍት ጊዜ ላይ የሆነች ትንሽ ሰዓት ስለ computer science፣ ስለ coding፣ ስለ programming፣ ስለ የሆነ የሆነ ነገር ለማወቅ dedicate አድርጋችሁ መስራት። እዛው class ውስጥ በራሳችሁ መንገድ መማር ትችላላችሁ። ምክንያቱም ይህ ስነ ስርዓት እናንተ class ውስጥ ቁጭ እንድትሉ ነው የሚያስገድዳችሁ እንጂ አእምሯችሁ ውስጥ የምታስቡትን፣ አእምሯችሁ ውስጥ የምታደርጉትን መቆጣጠር አይችልም። ወደፊትም የሚችል አይመስለኝም። እናም እናንተ አስተማሪ የሚለው ነገር ካልገባችሁ ቁጭ ብላችሁ እሱ ላይ ከምታፈጡ just እሱን መስማት አቁማችሁ መጽሐፍ ላይ ያለውን ነገር አንብባችሁ ለመረዳት ሞክሩ። ያኔ በራሳችሁ ትምህርት ቤት፣ በራሳችሁ የትምህርት system ጥሩ አሪፍ ነገር የምትይዙ ግን at the same time የማይረባ system ውስጥ ያላችሁ መሆን ትችላላችሁ። ይህን የምላችሁ አሁን የሚያስፈልገን የተሰጠውን የሚተፋ ሳይሆን የሚፈጥር፣ ደስተኛ ሆኖ አምራች ሆኖ የሚኖር ሰው ነው። እንደዚህ አይነት ሰዎች ይፈለጋሉ። የትም ቦታ ውጤታማ ይሆናሉ። ህይወታቸውንም የሚኮሩበትን ነገር አድርገው ነው የሚያሳልፉት። አሁን ላይ ያሉ ትምህርት ቤቶች መጥፎነትን የሚያሳየው አንድ መምህር 40 የተለያየ ፍላጎት፣ የተለያየ አረዳድ፣ የተለያየ ህልም ያላቸው ተማሪዎች ፊት ቆሞ ተመሳሳይ ነገር በተመሳሳይ መንገድ የሚያስተምር መሆኑ። እዛ ላይ በዚህ ተቋም ውስጥ ተማሪ ብቻ ሳይሆን መምህራንም ተጨቁነው ጨቋኝ ይሆናሉ። ይሄ የትምህርት ስርዓቱ ችግር ቢሆንም ይህንን መቀየር የሁላችንም ኃላፊነት ነው። ትምህርት ቤት መጥፎ አይደለም። የበለጠ ጥሩ እንዲሆን ደግሞ ለምሳሌ ለመምህራን ጥሩ ደሞዝ ሊከፈላቸው ይገባል። ልክ እንደ ዶክተሮች አሪፍ ገቢ ሊኖራቸው ይገባል። ምክንያቱም አንድ ሐኪም በ surgery የአንድን ልጅ ህይወት መታደግ እንደሚችለው ሁሉ አንድ መምህርም የአንድን ልጅ ልብ በጥሩነት ነክቶ፣ ጥሩ ነገር አሳይቶ፣ ጥሩ መንገድ አስይዞ የሚኮራበትን አሪፍ ህይወት እንዲኖረው ማድረግ ይችላልና። ልክ እንደ maths ለ art፣ ለሙዚቃ፣ ለስፖርት፣ ለ computer science፣ ለዲዛይን፣ ለሌሎችም ሙያዎች ጥሩ ቦታ እኩል እድል ልንሰጥ ይገባል። መምህራን ባለው ስርዓት ውስጥ እስከ ጥጉ ድረስ ተማሪዎቻችሁን እርዱ። ወላጆችም ልጆቻችሁ ጥሩ ነገር እንዲኖራቸው ወደሚወዱት ነገር ትንሽ ጊዜ እንዲሰጡ አሪፍ ድጋፍ አድርጉላቸው። ይህም ብቻ አይደለም፣ በፖሊሲ የትምህርት አካላትን በደንብ አግዙ። እነ ፊንላንድ በትምህርት ውጤታማ የሆኑት የትምህርት ሰዓትን በማሳጠር፣ በተማሪዎች ፍላጎት በማስተማር፣ እንዲሁም የተማረ መምህር ልጆችን እንዲያንጽ በማድረግ፣ ለእነሱም ጥሩ ደሞዝ በመክፈል፣ እናም ተማሪዎች ከ mark ይልቅ ለእውቀት፣ ለመተባበር፣ ለመረዳዳት፣ አሪፍ ሆኖ ለመውጣት እንዲሰሩ በማድረግ፣ በተጨማሪም ደግሞ ትምህርትን የበለጠ interesting ለማድረግ የሚወዱት ሙያ ላይ፣ የሚወዱት ነገር ላይ ትኩረት በመስጠት ውጤታማ ሆነዋል። እነ ሲንጋፖር ካን አካዳሚ ምናምንም ውጤታማ የሆኑት በእንደዚህ አይነት መልክ ነው። ስለዚህ ሁላችንም በያለንበት ወደዚህ ለመምጣት እንትጋ። ያኔ እውነተኛ ለውጥ ይመጣል። የዛሬ ተማሪዎች የነገ ሀገር ተረካቢዎች ናቸው። ስለዚህ ለእነሱ ለህልማቸው እንስራ። ያኔ አሳዎች ዛፍ ለመውጣት የማይገደዱበት ስርዓት እንገነባለን። ያኔ ትምህርት ቤት መሄድን የሚያስጠላው ልጅ vacation በዛ፣ እረፍት በዛ ማለት ይጀምራል። ትክክለኛ ለውጥ ማለት ይሄ ነው። ተማሪዎች፣ መጪው የህይወታችሁ ጊዜ በእጃችሁ ነው። አሁን ባላችሁበት ቦታ፣ አሁን ባላችሁበት አስቸጋሪ ስርዓት ውስጥ የምትፈልጉት ነገር ላይ ብዙ ጊዜ ሰጥታችሁ በትምህርታችሁም ውጤታማ ሆናችሁ ወጥራችሁ ከሰራችሁ ነገ የምትኮሩበት፣ ደስተኛ የምትሆኑበትን ህይወት መምራት ትችላላችሁ። ስለዚህ ከአሁን ጀምራችሁ ትጉ፣ በርቱ፣ ትችላላችሁ። ወዳችኋለሁ።